ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ የማስደምጣችሁ ከ10 ቀናት በፊት ስልጣናቸውን ጥለው ወደ ሩሲያ የሸሹት የሶሪያው የቀድሞ ፕሬዝደንት በሽር አልአሳድ መግለጫ ሰጥተዋል። መግለጫቸው ያልተጠበቀና አነጋጋሪ ሆኗል። በተለይ የመጨረሻዋ ሰዓታት ምን እንደመሰለች በራሳቸው አንደበት ተናግረዋል። ለመሸሽ አላሰብኩም ነበር ሲሉ ተናግረዋል። ጉዳዩን በተመለከተ በዝርዝር የማስደምጣችሁ ዘገባ ይኖራል። በሌላ በኩል እንዲሁ እስራኤልም የበሽር አልአሳድ መውደቅን ተከትሎ በያዘቻቸው የሶሪያ አካባቢዎች ዜጎቿን ልታሰፍርና መሰረተ ልማት ግንባታም ልትጀምር መሆኑን በይፋ አስታውቃለች። ለዚህም 11 ሚሊዮን ዶላር ለአስቸኳይ ሰፈራ በጀት እንዳጸደቀችም ተነግሯል። ይህም በርካታ የአረብ ሀገራትን አስቆጥቷል። በሌላ በኩል እስራኤል በአየርላንድ ያለ ኤምባሲዋን ለመዝጋት ውሳኔ አሳልፋለች። ለዚህም ለመዝጋት ውሳኔ ያሳለፈችው አየርላንድ ለፊልስጤም የሀገርነት እውቅና መስጠቷና በመሃል ከተማዋ ደብሊን የፊልስጤምን ባንዲራ በይፋ ማውለብለቧን ተከትሎ በዚህ ከፍተኛ ብስጭት ላይ የደረሰችው እስራኤልም ከአየርላንድ ጋር ያለውን ግንኙነቷን ለማቋረጥ መወሰኗን በይፋ አስታውቃለች። ጉዳዮቹን በተመለከተ የተሰሙ አዳዲስ መረጃዎች አሉ። እነሆ አብረን እንከታተለው። በቅድሚያም ከ10 ቀናት በፊት ከስልጣን የተወገዱት የቀድሞው የሶሪያ መሪ በሽር አልአሳድ ሶሪያን ጥዬ መሄድ አላሰብኩም ነበር የሚል መግለጫ መስጠታቸው ተሰማ። መግለጫቸው ሶሪያውያንን እያነጋገረ ይገኛል። የቀድሞ የሶሪያ ፕሬዝደንት በሽር አልአሳድ ወደ ሩሲያ ለመሸሽ አላሰብኩም ነበረ ያሉ ሲሆን አሳድ ከ10 ቀናት በፊት ከስልጣን ከተወገዱ በኋላ ለመጀመሪያ ጊዜ በሰጡት በዚህ መግለጫ ነው ሶሪያን ለመልቀቅ እንዳላሰቡና ሁሉም ድንገተኛ ነገር እንደሆነ የተናገሩት። የአሳድ መግለጫ የሶሪያ መንግስት ቴሌግራም ገጽ ላይ የወጣ ሲሆን በመግለጫውም አሳድ እንደሚሉት የሶሪያ መዲና ደማስቆ በታጣቂዎቹ እጅ ስትገባ ላታኪያ ግዛት ወደሚገኘው የሩሲያ ወታደራዊ መቀመጫ እንደሸሹ ተናግረዋል። ወደ አካባቢው የተጓዙትም የውጊያ ኦፕሬሽንን ለመቆጣጠር እንደሆነና እዚያ ሲደርሱ ግን የሶሪያ ወታደሮች ቦታውን ጥለው ወጥተው እንደነበረ ተናግረዋል። ሄሜሚም የተባለ የአየር ኃይሉ ወታደራዊ መቀመጫ ከፍተኛ ድብደባና የድሮን ጥቃት እንደደረሰበትም ገልጸዋል። በዚህ ወቅትም ሩሲያውያን በአውሮፕላን ወደ ሩሲያ ዋና መዲና ሞስኮ ሊወስዷቸው እንደወሰኑ አሳድ በአረብኛና እንግሊዘኛ ባወጡት መግለጫ ተናግረዋል። ከወታደራዊ መቀመጫው መውጣት የሚቻልበት መንገድ ስለሌለ የወታደራዊ መቀመጫው አዛዦች ወደ ሩሲያ በአፋጣኝ እንዲወሰድ ከሞስኮ መጠየቃቸውን አመልክተዋል። ይህ የሆነው ደማስቆ ከተያዘችና የመጨረሻ ወታደራዊ ይዞታ ከስሞ የመንግስት ተቋማትም ከተሽመደመዱ ከአንድ ቀን በኋላ ነው ሲሉም አክለዋል። በዚህ ሁሉ ወቅትም ስልጣኔን ለመልቀቅ ወይም በጥገኝነት ወደ ሌላ ሀገር ለመሄድ አላሰብኩም ነበረ፣ እንዲህ ያለ እቅድም በግለሰብም በፓርቲም ደረጃ አልነበረንም ሲሉ አሳድ በዚህ መግለጫቸው ተናግረዋል። አሳድ አክለውም ሀገሪቱ አሁን በሽብርተኞች እጅ ስትወድቅ ትርጉም ያለው አስተዋጽኦ ማድረግ የሚቻልበት እድል ጠፋ፣ ማንኛውም ቦታ ዓላማ ቢስ ሆነ ሲሉ ሀገሪቷ አሁን ለመፍረስ እየተቃረበች ነው ሲሉ ተናግረዋል። የሶሪያ ከተሞች በታጣቂዎቹ HTS እጅ ሲገቡ አሳድ ለ12 ቀናት አልታዩም ነበር። ሆኖም ግን ስለመሸሻቸው ጭምጭምታ ተሰምቶ ነበር። ታጣቂዎቹ ደማስቆ ሲገቡ ጠቅላይ ሚኒስትሩ አሳድን ማግኘት አልቻሉም ነበር። አሳድ በሩሲያ ጥገኝነት እንደተሰጣቸው የሩሲያ መገናኛ ብዙሃን ይፋ ያደረጉት ያኔ ነው። በሽር በመግለጫቸው ታጣቂ ቡድኑን አሸባሪ ብለው መጥራታቸው ያበሳጫቸው ሶሪያውያን የአሸባሪነት ስም ለማን እንደሚገባ እናውቃለን፣ ራሱ በሽር ነበረ ላለፉት ዓመታት ከአባቱ ጋር ሲያሸብረን የነበረው ሲሉ ለመገናኛ ብዙሃን አስተያየታቸውን ሰጥተዋል። ይህ በዚህ እንዳለ የበሽር አልአሳድን መውደቅ ተከትሎ እስራኤል በተቆጣጠራቻቸው የሶሪያ አካባቢዎች ላይ ዜጎቿን ልታሰፍር መወሰኗም በርካታ የአረብ ሀገራትን አስቆጥቷል። የእስራኤል ካቢኔ ባሳለፈው ውሳኔ በጎላን ኮረብታዎችን በተጨማሪ በተያዙ ቦታዎችም ሰፈራዎች እንዲካሄዱ ውሳኔ አሳልፏልም ተብሏል። የእስራኤል ካቢኔ አሳልፎታል በተባለው በዚህ ውሳኔ ስብሰባ የተቀመጡ ሲሆን ለቀናት በተደረገው በዚህ ስብሰባ የሰፈራ ፕሮግራም እንዲደረግ ውሳኔ ተጠናቋል ተብሏል። በእነዚህ የተያዙ አካባቢዎችም ግንባታዎች ተጠናክረው እንዲጀመሩ ውሳኔ ማሳለፉን ሮይተርስ ጀሩሳሌም ፖስትን ጠቅሶ ዘግቧል። ካቢኔው እቅዱን ለመደገፍም ለዚሁ እቅድ 11 ሚሊዮን የአሜሪካን ዶላር አስቸኳይ ፈንድ ያጸደቀ ሲሆን የእስራኤል ጦር አሁንም በሶሪያ ምድር እንደሚገኝ ጀሩሳሌም ፖስት ምሽቱን ባወጣው ዘገባም ገልጿል። የእስራኤል አየር ኃይል በሶሪያ የወደብ ከተማ ታርጠስ የሚገኘውን የጦር ሰፈር ሙሉ በሙሉ ማውደሙን የአረብ ሚዲያዎች እየዘገቡ ሲሆን ኢራን በበኩሏ እስራኤልን ከሶሪያ ምድር ጠራርገን እናስወጣለን ስትል ዝታለች። የአረቡ ዓለም አገራትም እስራኤል ከድርጊቷ በአስቸኳይ እንድትታቀብ እያሳሰቡ ሲሆን የሶሪያ ታጣቂዎች ግን ከእስራኤል ጋር የመዋጋት ፍላጎት እንደሌላቸውና ውጊያ ውስጥ እንደከረሙ አሁን ዳግም ውጊያ እንደማይፈልጉ መሬታቸውን ግን እስራኤል ለቃ ወደ ኋላ እንድትሄድላቸው ጠይቀዋል። በእስራኤልና ሐማስ መካከል ከተቀሰቀሰው ጦርነት ከአንድ ዓመት በኋላ በሊባኖስ የሚንቀሳቀሰውና በኢራን ከሚደገፉትና በቀጠናው ከተደራጁ ታጣቂ ቡድኖች መካከል ግንባር ቀደም የሆነው ሄዝቦላ ከእስራኤል ጋር ቀጥተኛ ውጊያ ውስጥ መግባቱን ተከትሎ በአጭር ጊዜ ውስጥ መስራችና መሪው ሐሰን ነስረላህን ጨምሮ በርካታ መሪዎቹ እንዲሁም የጦር መሳሪያና የገንዘብ ክምችቱን በተከታታይ ማጣቱን ተከትሎ ነገር ግን ውጊያው አለመቆሙንና እስራኤልን ፊት ለፊት ተጋፍጦ በመዋጋቱ ከእስራኤል ጋር ለመደራደር መብቃቱ ተነግሯል። በተደረገውም ድርድር ጦርነቱ የቆመ ቢሆንም ኢራን ግን በመካከለኛው ምስራቅ ያላት ኃይል እያጠረ እንደመጣ መረጃዎች ያመለክታሉ። የበሽር አልአሳድ መንግስት ከኢራን ጋር ባለው ጥብቅ ግንኙነት የተነሳ ሀገሪቱን ለኢራን በቀጠናው ለሚንቀሳቀሱ ኃይሎችም የገንዘብ እንዲሁም የጦር ማዘዋወሪያ ማዕከል አድርጓት ነበረ ያሉት የእስራኤል መገናኛ ብዙሃን በዘገባቸው ለበሽር አልአሳድ ከፍተኛ ድጋፍ ሲያደርጉ የቆዩት ኢራንና ሩሲያ ከዩክሬን ጋር በቀጠለው ጦርነት እንዲሁም በኢራን በኩል ከእስራኤል ጋር እየተባባሰ በመጣው ፍጥጫ ወታደራዊ አቅማቸውና ትኩረታቸውን ከሶሪያ ላይ ማንሳታቸውን ተከትሎ የታጣቂ ቡድኖቹ HTS የበሽር አልአሳድን መንግስት በመጣል ስልጣን መቆጣጠራቸውን ጠቅሶ የበሽር አልአሳድ ቤተሰቦቻቸውን በመያዝ ወደ ሩሲያ ሲሸሹ አጋጣሚው በመካከለኛው ምስራቅ ለሚንቀሳቀሱና በኢራን ለሚደገፉ ታጣቂዎች ብቻ ሳይሆን ለእስራኤል በጣም ጠቃሚ ሆኗል። በርካታ ጊዜ ስትጠብቀውን የነበረው እድልን ተጠቅማ በርካታ የሶሪያ አካባቢን ጠቅልላለች ብለዋል። ምንም እንኳን እስራኤልና ሄዝቦላ በሊባኖስ የቀጠለውን ውጊያ ለማስቆም የተኩስ አቁም ስምምነት ላይ የደረሱ ቢሆንም እየተዳከመ የመጣው ሄዝቦላ የሶሪያን የጦር መሳሪያና የገንዘብ አቅርቦት የሚያገኝባት ሶሪያ ከበሽር አልአሳድ አገዛዝ መላቀቋ ለአቅርቦት ችግር እንደፈጠረበት ከቀናት በፊት ራሱ ሄዝቦላ በሰጠው መግለጫ በይፋ ማመኑ ይታወቃል። ይህ በዚህ እንዳለ የእስራኤልን ጉዳይ በተመለከተ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መግለጫ ሰጥተዋል። በቀጠናው የተጀመረውን ድል እናስቀጥላለን ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ ባለው ወቅታዊ ሁኔታ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር መነጋገራቸውን በገለጹበት በትናንትናው ውይይታቸው ከሶሪያ ጋር ግጭት ውስጥ መግባት እንደማይፈልጉ ኔታንያሁ በመግለጽ ነገር ግን ላይ ታጣቂዎቹ የሽብር እንቅስቃሴ እንዲያደርጉ አንፈቅድላቸውም ሲሉ እስራኤል በሶሪያ የጀመረችውን ወታደራዊ እርምጃ የበሽር አልአሳድን ስልጣን የተቆጣጠሩት የHTS ኃይሎች የሶሪያ ጦር የነበረውን የኬሚካልን ጨምሮ ሌሎችንም አውሮፕላኖችንም እንዲሁም የጦር መሳሪያ ክምችቶችን እንዳይጠቀሙ ሙሉ በሙሉ የሀገሪቷን የጦር ኃይል ማውደም አስፈላጊ በመሆኑ ሙሉ በሙሉ የሶሪያን አቅም አውድመናል ብለዋል። ይህንን ደግሞ ወደፊትም እናስቀጥላለን። የጠረጠርነው ወይም የሚያሰጋን ቦታ ካለ የትኛውም የሶሪያ አካባቢ ላይ ሄደን እናወድመዋለን ሲሉ ተደምጠዋል። ኔታንያሁ ከሶሪያ ጉዳይ ባለፈ የሄዝቦላና የሐማስ ኃይሎችም በሚመለከት ከትራምፕ ጋር በሰፊው መወያየታቸውን ያነሱ ሲሆን እስራኤል ሄዝቦላ በድጋሚ ራሱን በማደራጀት በእስራኤል ላይ ጥቃት እንዳይፈጽም ለማድረግ የሚያስችሉ የተለያዩ እርምጃዎችን እየተወሰዱ እንደሚገኙ፣ በጋዛ ከሐማስ ጋር በቀጠለው ጦርነትም በሐማስ ታግተው የተወሰዱ ዜጎችን ለማስመለስ ጥረት እየተደረገ እንደሚገኝ መግለጻቸውን በማንሳት ውይይታችን እጅግ ጠቃሚና ውጤታማ ነበር ሲሉ እስራኤል የጀመረችውን ድል በማጠናቀቅ ያላትን ፍላጎት እንዲሁም ታጋቾችን በማስለቀቅ የምናደርገውን ጥረትን በሚመለከት ሰፊ ምክክር አድርገናል ማለታቸውን አስታውቋል። የእስራኤል መንግስት የበሽር አልአሳድን መንግስት በወደቀ ማግስት ከጎላን ተራሮች አካባቢ ውጪ በሶሪያ የተለያዩ አካባቢዎች እየፈጸመ ካለው ጥቃትን ባሻገር እስራኤል በተቆጣጠረችው የጎላን ተራሮች አካባቢ ያለውን የሰፈራ ፕሮግራምን በእጥፍ ለማሳደግ ከ11 ሚሊዮን ዶላር በላይ በጀት አጽድቃ እየተንቀሳቀሰች ነው። ይህ በዚህ እንዳለ እስራኤል የአየርላንዱን ኤምባሲዋን ለመዝጋት ጫፍ ላይ መድረሷን ይፋ አደረገች። እስራኤል ባወጣችው መግለጫ እንደገለጸችው በአየርላንድ የሚገኘው ኤምባሲዋን በጸረ እስራኤል ፖሊሲ ምክንያት ልትዘጋው መሆኗን ይፋ አድርጋለች። እንደሚታወቀው አውሮፓዊቷ ሀገር አየርላንድ ለፊሊስጤም የሀገርነት እውቅና በመስጠት በይፋ በዋና ከተማዋን ባንዲራዋን ማውለብለቧ ይታወቃል። ይህ በእጅጉ ያስቆጣት እስራኤልም ኤምባሲዋን ከአየርላንድ እንደምትዘጋ ይፋ ባደረገችበት በትናንትና ምሽት መግለጫዋ አየርላንድ ጸረ እስራኤል የሆነ እንቅስቃሴ እያራመደች ነው፣ ለፊልስጤምም የሀገርነት እውቅና ሰጥታለች። ስለዚህም በደብሊን የሚገኘው ኤምባሲያችንን እንዘጋለን ስትል አስታውቃለች። ባለፈው ግንቦት ወር አየርላንድ ለፊልስጤም የሀገርነት እውቅና መስጠቷንና ባንዲራዋን በዋና ከተማ ማውለብለቧን ተከትሎ እስራኤል አምባሳደሯን ጠርታ ነበር። ይህንንም ተከትሎ ታዲያ አየርላንድ ደቡብ አፍሪካ በእስራኤል ላይ በዓለም አቀፉ የወንጀለኞች ፍርድ ቤት ያቀረበችውን የዘር ማጥፋት ክስ በዚህ ሳምንት በመደገፏ እስራኤልን የበለጠ አበሳጭቷታል ተብሏል። አየርላንድ ባወጣችው መግለጫ ፊልስጤማውያን ሲጨፈጨፉ ቆመን አንመለከትም ያለች ሲሆን ለዚህም ደግሞ እስራኤል ላይ የተከፈተውን የዘር ማጥፋት ወንጀል እንደግፋለን፣ የዘር ማጥፋቱን ክስም ደግፈን በፍርድ ቤት እንከራከራለን ስትል ደቡብ አፍሪካ ለከፈተችው ክስ ይፋዊ እውቅና ሰጥታለች። የእስራኤል ውጭ ጉዳይ ሚኒስትር ደግሞ ባወጣው መግለጫ በደብሊን ያለው የእስራኤል ኤምባሲን ለመዝጋት ውሳኔ ላይ የተደረሰው የአየርላንድ መንግስት እያራመደ ባለው ጫፍ የረገጠ ጸረ እስራኤል ፖሊሲ ምክንያት ነው ሲል አስቀምጦታል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሰዓር የአየርላንድ መንግስት እያራመደ ያለው ጸረ ጽዮናዊነት ተግባራት የአይሁድ ሀገራትን ከመናቅና ከማንኳሰስ የመነጨ ነው ሲል ገልጾታል። የአየርላንዱ ጠቅላይ ሚኒስትር ስሞን ሃሪስ በሰጡት መግለጫ ደግሞ ውሳኔው የሚያጸጽት መሆኑንና ሀገራቸው ለሰብአዊ መብት መከበርና ለዓለም አቀፍ ሕግ እንደምትቆም፣ ሕዝብ እየሞተ ቆማ እንደማትመለከት እስራኤል ልታውቅ ይገባል ሲሉ ተናግረዋል። አየርላንድ ጸረ እስራኤል ነች የሚለው ክስ ከእስራኤል በኩል የሚሰነዘር በመሆኑ አንቀበለውም፣ ሰዎች ላይ ስም መለጠፍ ተግባር ሊቆም ይገባል በማለት የገለጸች ሲሆን አየርላንድ ሰላም ወዳድ ሀገር ነች፣ የሰብአዊ መብትና የዓለም አቀፍ ሕግም አክባሪ ነች። ስለዚህም ፊልስጤሞች ሲጨፈጨፉ ቆማ አትመለከትም ብለዋል። አየርላንድ two state solution ተግባራዊ እንዲሆንና እስራኤልና ፊልስጤም ሁለቱም የሀገርነት እውቅና አግኝተው በሰላም እንዲኖሩ ትፈልጋለች። ለዚህም ነው ለእስራኤል የሀገርነት እውቅና እንደሰጠነው ሁሉም ለፊልስጤምም የሀገርነት እውቅና ሰጥተን በዋና ከተማችን ደብሊን የፊልስጤም ባንዲራ እንዲውለበለብ ያደረግነው ብለዋል። የአየርላንድ የውጭ ጉዳይ ሚኒስትር ማርቲን የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ሊቀጥል እንደሚችልና በእስራኤል ያለውን የአየርላንድ ኤምባሲ የመዝጋት እቅድ እስካሁን እንደሌለ ተናግረዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።